Hello hello።
Hello hello፣ ተቋረጠ መሀል ላይ።
አዎ ዝም ብሎ ተቋረጠ። ይኸውልህ ዶክተር፣ እኔ አሁን አቅጣጫ የግድ introduce ያለውን ነገር introduce ላድርግ ብዬ ነው።
Okay።
አየር ኃይልና መኮድ ያለውን ኃይል መበተን የሚያስችል አቅም ካልፈጠርን አዲስ አበባ ቀላል የሚሆነውና ወደ ሸዋ የጎጃም ኃይል ሊሻገር የሚችለው መጀመሪያ ባህር ዳር ያለው ኃይል ሲመታ ነው፣ ብትንትኑ ሲወጣ ነው።
እንዴት መበተን ይቻላል ነው አሁን?
አዎ መበተን የሚቻልበት አግባብ አንደኛ ይሄ በምዕራብ ጎንደር በኩል ያለው፣ በቋራ በኩል ያለው በሻውራ አድርጎ መግፋት መቻል አለበት።
እሺ።
አቅጣጫውን ነው የምነግርህ።
Okay።
አቸፈር የሚባለው አካባቢ በዚህ በዘጌ ዘጌን እየተንተራሰ የሚመጣው ኃይል ወደ መኮድ ነው የሚያርፈው።
Okay።
ወደ መኮድ መምጣት መቻል አለበት። ወደ አየር ኃይል መምጣት መቻል አለበት። የደቡብ ጎንደሩ ደግሞ ታገኛቸው ሰዎች ካሉ ደቡብ ጎንደር almost ኃይሉ ምን ሆኗል? የጦሩ በዚህ በጢስ አባይ አድርጎ በዚህ በዋናው ድልድይ በአንበሳሜ አድርጎ ባህር ዳርን መጠጋት መቻል አለበት። በዚህ ምናልባት የማርቆስና ሄሎ።
በአዴት በኩል አድርጎ የሚመጣው ነው።
አዎ በአዴት በኩል አድርጎ የሚመጣው እዚህ የቋሪት አጠቃላይ ያለው ነገር በሙሉ ገፍቶ ወደ ባህር ዳር ከመጣ በኋላ የተወሰነ ደጀን የሚቀር ከኋላ የሚጠብቅ ኃይል አስቀምጦ ወደ ባህር ዳር ነው ገስግሶ መምጣት ያለበት። ምክንያቱም አሁን ባህር ዳር ላይ ያለውን ኃይል
መበተን ያስፈልጋል።
አራት ሄሊኮፕተር ተዋጊ ሄሊኮፕተር ተቀምጧል። ያለኝን መረጃ ነው የምነግርህ። አራት ሄሊኮፕተር ተወርዋሪ ኃይሎች አሁን እየተቋቋሙ ነው። ሚሊሻው ትላንትናና ዛሬ ስብሰባ ተቀምጦ ነበረ። እምቢ ብሏል። አንዋጋም ወንድሞቻችን ጋር ብሏል። አሁን ምናልባት የፖሊስ ሰራዊት ነው ሊዋጋ ይችላል ተብሎ እየተጠበቀ ያለው ከመከላከያ ጎን።
ፌዴራል ፖሊስ።
አይ በቃ አጠቃላይ የክልሉ ፖሊስ ማለት ነው።
Okay።
የክልሉ ፖሊስ የተወሰነ መንገራገጭም ቢገጥመው እንዳለ ዝም ብሎ ያለ አይደለ ከጥቅም ጋራ ከጥቅመኝነት ጋር ተገናኝቶ እሱ ምናምን የሚለው ነገር ይኖራል።
ሊሰለፍ ይችላል ተብሎ ይገመታል።
አድማ ብተና ይዋጋል ተብሎ ይጠበቃል። አሁን
እሱ አይቀርም። አዎ።
አቋሙን አቋማዊ ነገር ስራ ብለውኝ እየሰራው ነው እኔ።